ሰላም ሰላም፣ ውድና የተከበራችሁ ውድ የሪችና ሰኒ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ያለው እግዚአብሔር አምላክ የተመሰገነ ይሁን። በጣም ደህና ነኝ። እናንተ እንዴት ናችሁ? ክብሩ ይስፋ። እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ለቻናሌ አዲስ ከሆናችሁ like፣ subscribe፣ share በማድረግ አበረታቱኝ። ዛሬ በሌላ ቪዲዮ ተከስቻለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁ ይሁኑ። ዛሬ የነጭ መሀለቤ አሰራር ነው ማሳያችሁ። ይሄ እንደምታዩት በ jelly በሚባልና በነጭ መሀለቤ የተሰራ ነው። Already በጣም ነው የሚያምረው። ሸክሉ ራሱ እንዲለይታ ራሱ እጅግ በጣም የሚያምር ነው። ይህንን ከመጀመሪያው አሰራሩን አላሳየውም፣ ምክንያቱም አንድ አይነት ነው። ያው ይህኛው ጄሊው ስለተጨመረ ነው እንጂ አሁን ከምሰራው ጋር አንድ አይነት ስለሆነ ያኛውን በብስኩት ነው የምሰራው። አሁን ከዚህ ቀጥዬ የማሳያችሁን በፈለጋችሁን መልኩ መስራት ትችላላችሁ። ያው መሀለቢዎች የተለያዩ ናቸው በነጭ እና ይሄ በሚያምር ሁኔታ አሁን ወደ ሁለተኛው እንገባለን። ይሄን ደግሞ በብስኩት ራሱ ሆኖ ግን ይሄንን በብስኩት ነው የምሰራው። ይኸው እንደምታዩት ብስኩት አለኝ እዚህ ጋር እቃዎች የምጠቀምባቸው حليب powder አለኝ፣ ወተት powder ኡ ማለት ነው። እዚህ ጋር ካርቶኑ እንትኑ አለኝ እንደምታዩት حليب powder ያው ማያውቅ የለም፣ ወይም ደግሞ የወተት powder። እዚህ ጋር ካርቶኑ እንደምታዩት መሀለቤ፣ ይሄኛው መሀለቤ በነገራችን ላይ በካርቶን ነው። ያኛው ቢጫው ደግሞ በሆነ ጉጤ ነገር ነው። Okay፣ እንደምታዩት እዚህ ጋር አሁን በዚህ መልኩ እንደዚህ ያደረኩኝ ወተት እየነከርኩ ነው ብስኩቱን ከቀይ ላይ የማደርገው። ያው በላይ ሰፈፍ እንዳይል ነው፣ ግን ማለቱ አይቀርም። ቢሆንም ግን የተወሰነ ቢያንስ ያንን ስጨምረው መሀለቢያውን ስጨምረው ከላይ ነው ሰፈፍ የሚለው ማለት ነው። እና እንደዚህ ራስ እያደረግኩ ከስር አደርገዋለሁ ማለት ነው። ወተቴን እዚህ ጋር በዚህ መልኩ አፈላዋለሁ ወይም ደግሞ አንተከትካለሁ። ምንድን ነው ብሏል ብሩክ። ሁሌ ቪዲዮ ስሰራ በቃ ትዝ ይለኛል። ያረቤ ወተቴን መጀመሪያ ለብቻው እንደዚህ አድርጌ የሆነ ብስል አደርገዋለሁ ማለት ነው። ጣዕሙ እንዳይወጣ ከመሀለቢው በላይ በዚህ መልኩ በደንብ አድርጌ፣ ያው ወተት ታውቃላችሁ ግልብጥ ካለ ግልብጥ ነውና ጥንቃቄ ማድረግ ያስፈልጋል። እንደዛ አድርጌ አበስለዋለሁ። Okay፣ ከዛም በኋላ አሁን በዚህ መልኩ መሀለቢዬን ጨምሬ እያበሰልኩ ነው ያለሁትኝ። Already ሰምሰም ወይም ደግሞ ነፍስ ሻይ ነው እንትኑ ነጭ ስለሆነ ከለሩ አንድ አይነት ነው የሆነብኝ ከወተቱ ጋር። ይሄም እንትኑ ነጭ ስለሆነ በጣም የመደፋት ባህሪ ስላለው ጥንቃቄ ያስፈልጋል። እጃችሁ ማረፍ የለበትም። እንደምታዩት እየበሰለ ነው ያለው። ብስኩቴን ደግሞ በወተቱ እየነከርኩኝ ከስር ከስር አደርገዋለሁ ማለት ነው። ያው እንደ ወደ ላይ ሰፈፍ እንዳይል ነው፣ ነገር ግን ማለቱ አይቀርም። ግን ቢያንስ ትንሽ ራስ ካለ የተወሰነ በማለት ነው እና በተለያየ መልኩ መስራት ትችላላችሁ። በሌላም በሌላም እንደዚህ አቀላቅላችሁ ላይን በሚያምር ሁኔታ መስራት ትችላላችሁ። እኔ ግን የወደድኩት በጀሌ መስራቱ በጣም ላይን ይማርካል እና አሁን እየበሰለልኝ ነው በዚህ መልኩ። ብስኩቴን በዚህ መልኩ ከስር አድርጌያለሁ። ለሁሉም አንዳንድ ብስኩትን የተጠቀምኩትኝ። አሁን እንዳያችሁት ወተት እየነከርኩኝ ስብርብር እንዲል አድርጌዋለሁኝ። በዚህ መልኩ ከስር አድርጌዋለሁ። ከዛ መሀለቤ ከበሰለ በኋላ ጨምራለሁ ማለት ነው። ከዛም በኋላ ያው ለአንድ ቀን ፍሪጅ ውስጥ መቀመጥ አለበት። ቅዝቅዝ ሲል ነው አሪፍ። ለምሳሌ ማታ ከሰራችሁት ለፍጡር አሪፍ ሆኖ ይደርሳል ማለት ነው። ያው እንደ የፍሪጃችሁ ነው። ፍሪጃችሁ በጣም high ከሆነ እንትኑ ግማሽ ቀንም ሊበቃው ይችላል። ግን በደንብ ቅዝቅዝ የሚለው ማታ ሰርታችሁት ለፍጡር አሪፍ ሆኖ ይደርሳል ማለት ነው። እኔ ሁል ጊዜ ማታ ላይ ነው የምሰራው። ልክ ስራ ጨርሼ፣ ማታ አይባልም በነገራችን ላይ፣ 10 ሰዓት ያኔ ስተኛ 4 ሰዓት 5 ሰዓት በዚህ ሰርቼ ቁጭ አደርጋለሁ። ልክ ፍጡር በልተው እንደጨረሱ አቀርባለሁኝ። Okay ጓደኞቼ፣ በዚህ መልኩ ጨምሬያለሁ። እንደፈራሁት ብስኩቱ አሁንም ቢሆን ከላይ ሰፈፍ ብሎላችኋል። እዚህ ጋር ሄል አለኝ። ከዛ ሄል ማያውቅ አለ ብዬ አላስብም። ሄሉን ከላይ ትንሽ ትንሽ አረግበታለሁ። ለጣዕምም ለሁሉም ነገር በጣም አሪፍ ነው። እንደዚህ ከመሀለቤ ላይ ሄል እጠቀማለሁ ማለት ነው። ከላይ ትንሽ ትንሽ አደርጋለሁ። እንደዛ አድርጌ ብስኩቱ ከስር ቢሆን አሪፍ ነበረ፣ ነገር ግን ከላይ ተንሳፈፈ ማለት ነው። So በሚያምር ሁኔታ እንደዚህ ጨርሻለሁኝ። አሁን ወደ ፍሪጅ አስገባዋለሁ። በደንብ ቅዝቅዝ ብሎ ያድራል ማለት ነው። በነገራችን ላይ በዚህ አመት አስፈሩን አልሰራሁም። አስፈሩን አላመጡም እስካሁን። እንግዲህ ካመጡ ሰርቼ እሱን ማሳያችኋለሁ። ያው እሱ ይሄ ስኳር ምን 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 ራሱን የቻለ ነው የካርቶኑ። የአስፈሩ ግን፣ አስፈሩ መሀለቤ ግን ምንም ነገር የለውም። ስኳርም የምትጨምሩት ወተቱም ሁሉም ነገር ከዚህ ነው ማለት ነው። እና ይሄ የሚለየው ምንድን ነው? ስኳር ምናምን ሁሉ ነገር ከራሱ ነው የሚጨምረው። ወተት ብቻ ነው፣ የፈላ ውሃ ወተት መጥኜ ምን ያህል glass እንደሚያስፈልገው መጥኜ ነው የምጨምረው እንጂ ሁሉ ነገር እዛው ተዘጋጅቶ የመጣ ነው። እንዲሁም cream caramel፣ jelly እነዚህ ነገሮች ያው ራሳቸውን ችለው ነው የሚመጡት። ግን አስፈሩ መሀለቤ ያው እዚህ ነው ስኳር ምናምን የምንጨምረው ማለት ነው። በራሱን በቻለ ጉጢ ነው የሚመጣው፣ እንደዚህ ካርቶን አይደለም። እና እንግዲህ ይህንን ይመስል ነበር የዛሬ ቪዲዮ። እንደምትወዱት ተስፋ አደርጋለሁኝ። እስቲ እናንተንም አሳዩኝ የረመዳንን። ወዳችኋለሁ፣ አከብራችኋለሁ። ኢትዮጵያ ሀገራችን ለዘላለም ትኑር። ሁሌም እንደምለው ሰላማችሁ በክርስቶስ ይብዛ። Bye bye።